قال المؤلف وفقه الله تعالى: ثم أبو طالب عمه كفل وزار بصر الشام معه وارتحل من بعده متجرا في مال خديجة فزوجه في التالي። ባለፈው ደርሳችን ከ5 እስከ 8 ከግማሽ ያሉ ስንኞችን አይተናል። የነቢ ሙሐመድ ዓለይሂ ሰላቱ ወሰላም የትውልድ ሀገራቸው የት እንደሆነ፣ በየትኛው ዓመት እንደተወለዱ፣ በምን ቀን በምን ወር እንደተወለዱ፣ ያጠቧቸው የጡት እናቶቻቸውንም ብዛትና ስም ዝርዝር አይተናል። እናታቸው መቼ እንደሞተች፣ አያታቸው መቼ እንደሞተ፣ አጎታቸው አቡ ጣሊብ ለረዥም ጊዜ ለሳቸው ከለላ ሆነው እንደቆዩና ነቢ ከሆኑ በኋላ እንደሞቱ አይተናል። ثم أبو طالب ከዛም አቡ ጣሊብ عمه አጎታቸው ከፈለ ነቢን ዓለይሂ ሰላቱ ወሰላም ኃላፊ ሆኖ ተንከባክቦ አሳድጓቸዋል። ወዛረ ቡስረ ሻሚ ነቢ ሰላቱ ወሰላም ቡስራ በመባል የሚታወቀው ሻም ውስጥ ሶሪያ ውስጥ የሚገኘውን ከተማ ጎበኙ። ማዕሁ ካጎታቸው፣ የግጥም አነባበብ ማዕሁ ነው የሚባለው፣ ማዕሁ ሳይሆን ወዝኑን ለመጠበቅ። ወርተሐለ ተጓዙ። ዛረ ቡስረ ሻሚ ማዕሁ ወርተሐል፣ ቡስራ የሚባለውን የሻም የሶሪያ ከተማ ጎበኙ። ወርተሐለ ወደዛ ተጓዙ። ሚን ባዕዲሂ ከዛም በኋላ ካጎታቸው ከአቡ ጣሊብ ጋር ወደ ቡስራ ከመሄዳቸው በኋላም ድጋሜ ሄደዋል። ሙተጅረን ነጋዴ ሆነው ለንግድ፣ ፊ ማሊ ንብረት ይዘው ገንዘብ ይዘው፣ ኸዲጀትን የኸዲጃን ገንዘብ ይዘው የኸዲጃን ዕቃ ይዘው ድጋሜ ወደ ሻም ሄደዋል። ፈዘውጅሁ ፊታሊ ያኔ ትርፍ ለጋራ ገንዘብ ሰጥታ ነቢን ዓለይሂ ሰላቱ ወሰላም ወደ ሻም የላከችው ኸዲጃ ዘውጅሁ ፊታሊ ኋላ ላይ የትዳር አጋራቸው ባለቤታቸው የሆነችዋል። ዘንድ በዚህ ሁለት ወይም አንድ ተኩል ስንኞች የነቢዩ ሰላቱ ወሰላምን ጉዞ መጥቀስ ነው የፈለጉት። ብዙ ከመካ አልወጡም። ነቢዩ ሰላቱ ወሰላም ውስን አጋጣሚዎች ላይ ከመካ ወጥተዋል። ከመካ ወጥተው የትና የት እንደሄዱም ሲራ ላይ ተነግሯል። ወዛረ ቡስረ ሻሚ ማዕሁ ካጎታቸው ጋር አቡ ጣሊብ ጋር ቡስራ የሚባልን የሻም የሶሪያ ከተማ ጎብኝተዋል። ያኔ ወጣት ነበሩ። ያኔ ወጣት ነበሩ። ወደ ሻም ለምን ሄዱ? ካሉ ሀገሮች ሁሉ ወደ ሶሪያ መሄዳቸው ለምን ተመረጠ የተባለ እንደሆነ የተለያዩ ምክንያቶች አሉት። እዚህ ግን ወጣት ሆነው ካጎታቸው ጋር የሄዱት ቁረይሾች ለንግድ ወደዛ ይሄዱ ስለነበረ ነው። የንግድ አቅጣጫቸው ምርጫቸው ወደዛ ስለነበረ ነው። ክረምት ላይ ወደ የመን፣ በጋ ላይ ወደ ሻም ሶሪያ ይጓዙ ነበር። ጥራጥሬን፣ ፍራፍሬን፣ ጨርቃ ጨርቅን ያመጡ ነበር። ረሱሉ ዓለይሂ ሰላቱ ወሰላም የሄዱት ግን ወደ ሻም ነው። በንግድ ምክንያት ቁረይሾች የሄዱ የነበረው ወደ ሁለት ሀገር ነው፣ ወደ የመንና ወደ ሶሪያ ነበር። ነገር ግን ነቢ የሄዱት በተለምዶ ቁረይሾች በብዛት የሄዱባቸው ከነበሩ ከሁለቱ ሀገሮች ወደ ሶሪያ ብቻ ነው። ወደ የመንም ለንግድ እንደሄዱ የሚያሳዩ ዘገባዎች ትክክል አይደሉም ተብለዋል። ነቢዩ ሰላቱ ወሰላም ሻምን ለምን መረጡ? ወደ ሶሪያ ለምን ሄዱ? ወደ የመን ለምን አልሄዱም የተባለ እንደሆነ የተለያዩ ምክንያቶች ተጠቅሰዋል። አንደኛው ሻም፣ ሶሪያ፣ ፍልስጤም አካባቢው የነቢያት ሀገር ነው። እንደ ሌሎች ሀገሮች ጅህልና ከጫፍ እስከ ጫፍ የወረረው ሀገር አይደለም። በትንሹም ቢሆን የንቡዋ የነቢይነት ጭላንጭል ብርሃን አለበት። ከሌሎች ሀገሮች ወደዛ በተለይ ከየመንም ቢሆን በየዓመቱ ቁረይሾች የሄዱበት ከነበረው ሀገር ይልቅ ሻም የሄዱበት ምክንያት ሻም የነቢያት ሀገር ስለሆነ በትንሹም ቢሆን የሪሳላ የንቡዋ ጭላንጭል ብርሃን ስላለ ነው። ሁለተኛው ሻም የነቢይ አያታቸው ሀገር ነው። ሻም ሶሪያ የነቢዩ ሰላቱ ወሰላም የአያታቸው ሀገር ነው። የነቢይ አያታቸው ማን ነው? ከነቢይነት ጋር አያይዘን ስናወራ ከውልደት ጋር ከቀጥተኛ አያት ጋር ሳይሆን ከነቢይነት ጋር አያይዘን ካወራን የነቢ አያት ማን ነው? ናም የነቢ አያታቸው ኢብራሂም ናቸው ዓለይሂ ሰላቱ ወሰላም፣ አባታቸውም ናቸው። ነቢዩ ሰላቱ ወሰላም አንድ ሌሊት ላይ ልጅ ተወልዶላቸው በማግስቱ ሰሓቦቻቸውን ሲያገኙ ማታ ላይ ልጅ ተወለደልኝ በአባቴ ስም ሰየምኩት ኢብራሂም አልኩት ብለው ነቢዩላህ ኢብራሂም አባታቸው ናቸው፣ አያታቸው ናቸው።
የዘር ሐረጋቸው ወደ መጨረሻ አካባቢ ላይ ከኢብራሂም ይገናኛል፣ ከኢስማዒል ይገናኛል። ስለዚህ የነ ኢብራሂም መሰረታዊ ሀገራቸው ወደዛ ወደ ኢራቅ፣ ወደ ሻም፣ ሶሪያ አካባቢ። የሰው ልጅ የአያቱ ሀገር ይናፍቀዋል። የሰው ልጅ የአያቶቹ ሀገር ይናፍቀዋል። ይህ በተፈጥሮ የሚታወቅ ነገር ነው። ሶስተኛው ሻም ከነቢዩ ሰላቱ ወሰላም መላክ ቂብላ ወደ መካ ከመዞሩ በፊት እምነት ያላቸው መጽሐፍ ያላቸው ሰዎች የሶላት አቅጣጫቸው ወደዛ ነበር፣ ወደ ሻም ወደ ፍልስጤም ነበር። ማናቸውም ትንሽም ቢሆን እምነት ያላቸው ሰማያዊ መጽሐፍ ያላቸው ከሰማይ የወረደ የሚባል መጽሐፍ ያላቸው ባለ ሃይማኖቶች ይሰግዱ የነበረው ወደ ሻም ወደ ፍልስጤም አቅጣጫ ስለነበረ ነው። ከነዚህ መለያዎች አንጻር ሻምን መረጡ። ወርተሐለ ወደዚያ ተጓዙ። ይሄ አንደኛው ጉዟቸው ነው። ነቢዩ ሰላቱ ወሰላም በዚህም ይሁን ቀጥሎ ባሉ ጉዟቸው ሻም አካባቢ ላይ ከሚገኙ መነኩሴዎች ጋር የሃይማኖት አባት የሚባሉት ጋር ተገናኝተው አልተማማሩም። አንዳንድ አሁን ላይ እስላም ላይ እንከን መፍጠር የሚፈልጉ ነቢ ሙሐመድ ዋሂ ወርዶለት አይደለም ወደ ተለያዩ አካባቢዎች ለንግድ ለጉብኝት ብሎ ሄዶ ካገኛቸው የሃይማኖት አባቶች ተምሮ ነው አዲስ ነገር ቀምሞ ፈጥሮ ነው የሚሉበት ሁኔታ። ነቢዩ ሰላቱ ወሰላም በዚህም ይሁን በሌላ አጋጣሚዎች ወደ ሻም ሲሄዱ ሻም ውስጥም ይሁን በጉዟቸው መሃልም ይሁን የሌላ እምነት የሃይማኖት መሪ ከሚባል ሰው ጋር ተቀምጠው ተገናኝተው አውርተው ተምረው ከሱ ኮርጀው ፈጽሞ አያውቁም። ወኢነከ ለቱለቀ አልቁርአን ሚን ለዱን ሐኪሚን ዓሊም፣ አንተ ቁርአንን የምትቀበለው ሁሉን አዋቂ ከሆነው ከአላህ ዘንድ ነው ተብለዋል። ከዛ በኋላ ለሁለተኛ ጊዜ ወደ ሻም ሄደዋል። ይሄኔ متجرا في مال خديجة በኸዲጃ ገንዘብ ለመነገድ ብለው ወደዛ ሄደዋል። መይሰራ የሚባል አገልጋይ ነበራት ለኸዲጃ ረዲየላሁ ዐንሃ። ከነቢ ጋር ሰላቱ ወሰላም እሱን አንድ ላይ አድርጋ ትርፍ ለጋራ ለመስራት ነቢ ሰላቱ ወሰላም ወደ ሻም ሄደዋል። ያኔ ዕድሜያቸው 25 ነበር። ወደ ሻም ሲሄዱ የኸዲጃን ንብረት ገንዘብ ይዘው ትርፍ ለጋራ ሊሰሩ ሲሄዱ ከመይሰራ ጋር ዕድሜያቸው 25 ነበር። ኸዲጃ ረዲየላሁ ዐንሃ ባለሀብት ነበሩ፣ ብዙ ገንዘብ ነበራቸው። ታዋቂ ዓቂላ አስተዋይ ሴትም ነበሩ። ብዙ ሰዎች ለትዳር ጠይቀዋቸው ነበር። ከዛ በፊት ትዳሮች ነበሯቸው። ከነቢ በዕድሜ ይበልጣሉ በብዙ ዓመታት። የነቢን ዓለይሂ ሰላቱ ወሰላም አማና አደራ መጠበቅ፣ መልካም ስነ ምግባር በሰሙ ጊዜ እናታችን ኸዲጃ ከነቢ ጋር አብረው መስራት ፈለጉ። ሙዳረባ ከኸዲጃ ገንዘብ ከነቢ ዓለይሂ ሰላቱ ወሰላም ጉልበትና እውቀት ጃህ አጋጭተው መስራት ፈለጉ። በጥቅሉ ነቢ ሰላቱ ወሰላም አራት ጊዜ ወደ ሻም ተጉዘዋል። ነቢ ሰላቱ ወሰላም በጥቅሉ አራት ጊዜ ወደ ሻም ተጉዘዋል። በአጭሩ በፍጥነት አራቱን የነገረኝ ሰው አሁኑኑ እሸልማለሁ እኔ። ነቢ ሰላቱ ወሰላም አራት ጊዜ ወደ ሻም ሄደዋል። አራቱን በፍጥነት የነገረኝ ሰው አሁኑኑ እሸልማለሁ። ጠይብ አኩል ሐል ለመጀመሪያ ጊዜ ካጎታቸው አቡ ጣሊብ ጋር ሄደዋል። ሁለተኛ በኸዲጃ ገንዘብ ለመነገድ ለንግድ ሄደዋል። ሶስተኛ ኢስራና ሚዕራጅ ላይ ሄደዋል። ወደዛ ወደ ሻም አቅጣጫው ፍልስጤምና ሻም አንድ ነው። በአራተኛ ደረጃ ደግሞ ገዝወቱ ተቡክን ለዘመቻ ሲሄዱ ወደዛ ሄደዋል። ገዝወቱ ተቡክ የሻም ድንበር ላይ ነው ያለ። ያኔ እንደውም ሻምን የሚመራው ባለስልጣን ነበር ተቡክንም የሚያስተዳድረው የሚመራው። ስለዚህ ወደ ሻም ስንት ጊዜ ሄደዋል? አራት ጊዜ ሄደዋል። ከዛ አስከትለው ፈዘውጁሁ ፊ ታሊያ ኸዲጃ የነቢዩ ሰላቱ ወሰላም የንግድ አጋር ብቻ ሳይሆኑ የትዳርም አጋር እንደነበሩ ገልጸዋል። የመጀመሪያ ባለቤታቸው ኸዲጃ ናቸው። ነቢዩ ሰላቱ ወሰላም 25 ዓመታቸው ሆኖ ኸዲጃ 40 ዓመታቸው አካባቢ ሆኖ ጋብቻ ፈጽመዋል። ይህ የሆነው ነቢ ጋር ሰላቱ ወሰላም የነበረን መልካም ስነ ምግባር፣ መልካም ባህሪ በማየታቸው ሌሎች ኸዲጃን ለትዳር እየጠየቁ እምቢ ከማለታቸው ጋር ኸዲጃ ራሳቸው ነቢን ጠይቀው ተጋብተዋል። ከዛ አስከትለው የነቢን ዓለይሂ ሰላቱ ወሰላም ትልቁን የህይወታቸውን ክፍል መዳሰስ ጀምረዋል።
وفي تمام 40 أرسلا ነቢዩ ሰላቱ ወሰላም ልክ 40 ዓመት ሲሞላቸው أرسلا ረሱል ሆኑ፣ ተላኩ። አላህ ወደ ሰው ልጆች አብሳሪ አስጠንቃቂ አድርጎ ላካቸው። للناس يهديهم لدين حملا أرسلا للناس ወደ ሰዎች ተላኩ ነቢዩ ሰላቱ ወሰላም يهديهم لدين ወደ እምነት ሊያመላክቱ ሰዎችን ሊጣሩ حملا ኃላፊነትን ተሸከሙ፣ ሪሳላ ነቢይነት ተሰጣቸው። يدعو إلى التوحيد ወደ ተውሒድ ይጣሩ ዘንድ جوف مكة መካ ከተማ ውስጥ 13 ለ13 ዓመት سنينا تمت ሙሉ ድፍን 13 ዓመት መካ ቆዩ አሉ። ሙሉ ነው ወይስ የተወሰኑ ወራቶች አሉ? አብዛኞቹ የተወሰኑ ወራቶች 12 ዓመት ከተወሰኑ ወራቶች እንደሆነ ገልጸዋል። በዚህም ነቢዩ ሰላቱ ወሰላም በስንት ዓመታቸው ነቢይ እንደሆኑ፣ መካ ምን ያክል ጊዜ እንደቆዩ፣ ወከዛሊክ በዋነኝነት ወደ ምን ይጣሩ እንደነበረ ገልጸዋል። ይህ ነቢዩ ሰላቱ ወሰላም ነቢይ መሆን በሕይወታቸው ትልቁ ክስተት ነው። ነቢይ መሆን በዕጣ አይደለም፣ በግል ጥረትም አይደለም። ነቢይነት በግል ጥረት ነው የሚገኘው የሚል አቋም ያላቸው የተሳሳቱ አንጃዎች አሉ። ነገር ግን ቁርአን الله يصطفي من الملائكة رسلا ومن الناس ብሏል። ረሱልነት የአላህ ምርጫ እንጂ የሰዎች ምርጫ አይደለም። ብሩህ አእምሮ ስላለው በጎ ሰው ስለሆነ በፍጹም አይደለም። በጥረት አይደለም የሚገኘው። ሌሎች ዱንያዊ ነገሮች ናቸው በግል ጥረት የሚገኙት። ዒልምም ጭምር በግል ጥረት ብቻ አይገኝም። العلماء ورثة الأنبياء ተብሏል። ዑለሞች የነቢያት ወራሽ ናቸው ተብሏል። ነቢያት ነቢይ የሚሆኑት በአላህ ምርጫ እንደሆነ ሁሉ ዑለሞችም ትክክለኛ ዓሊም የሚሆኑት በአላህ ምርጫ ነው። መማሩ እንዳለ ሆኖ መልፋቱ መጣሩ እንዳለ ሆኖ ከመልፋት ከመጣራቸው ጋር ትክክለኛ ዓሊም የሚያደርጋቸው አላህ ነው። የተናገረ ሁሉ ዓሊም አይደለም። የሸመደደ ሁሉ ዓሊም አይደለም። የጻፈ ሁሉ ዓሊም አይደለም። ኢነማ አልዕልሙ አልኸሽየህ ብሏል ኢማሙ ማሊክ ረሕመቱላሂ ዐለይህ። ትክክለኛ አላህ ያወደሰው አኺራ ላይ ደረጃን ከፍ የሚያደርግ እውቀት ማለት አላህን መፍራት ነው ብለዋል። አላህን የፈራ በሙሉ አዋቂ ነው። በፍራቻው ለአላህ ባለው ፍራቻ ልክ ዓሊም አዋቂ ይባላል። አላህን የማይፈራ በሙሉ ጃሂል ነው። ዓለም ላይ ካሉ አዋቂዎች ሁሉ ተወዳድሮ ተፎካክሮ አንደኛ እንኳ ቢሆን አላህን ካልፈራ ጃሂል ነው። ኢዛ ነቢዩ ሰላቱ ወሰላም አላህ መርጧቸው ነው። ሁሉም ነቢያት በአላህ ተመርጠው ነው። የነቢያት ትክክለኛ ወራሾችም በአላህ ተመርጠው ነው። ይህ ባይሆን አንድ የትምህርት ተቋም ላይ ለ5 ዓመት ለ10 ዓመት በጋራ ሰልጥነው ተምረው የሚወጡ አሉ። ከዛ ውስጥ 3 ወይም 4 ናቸው ትክክለኛ ዓሊም የሚሆኑት። በትምህርት ቢሆን አብረው 8 9 ክታቦችን ቀርተው ከሰፊና እስከ መንሃጅ ቀርተው ኩቱበ ስታን ጨርሰው ዒልም ጨረሱ ሲባል ያው ሰዎች ዘንድ በሚባለው መሰረት አንደኛው ወደ ግራ፣ ሌላኛው ወደ ቀኝ፣ ሌላኛው ወደ ኋላ ይሄዳል። አንድ ሁለት ሶስት ብቻ ናቸው ለለፉለት ዓላማ የሚሄዱት የአላህ ተባረከ ወተዓላ ምርጫ ሆኖ ማለት ነው። አላህ ተባረከ ወተዓላ ከመረጠኝ እንዲሁ ዝም ብዬም ዓሊም ሆናለሁ አይባልም። የግድ ትምህርት ያስፈልጋል። ነቢም ቢሆን ተምረው ነው፣ ጅብሪል ያስተምሯቸው ነው። ፈኢዛ ቀረእናሁ ፈተቢዕ ቁርአነሁ ተብላ በጅብሪል አማካኝነት ቁርአን ስንቀራለህ ተከትለህ ቅራ ተብሏል ነቢ ሰለላሁ ዐለይሂ ወሰለም። ጅብሪል እያስቀራቸው እሳቸው ይቀሩ ነው። በየረመዳኑ ደግሞ የመጣ ሙራጃዓ ያስደርጋቸው ነው። ሰሓቦቻቸውንም እንዲቀሩ መክረዋቸዋል። استقرئوا القرآن من أربعة ብለዋቸዋል። አራት ሰዎችን ቁርአን አቅሩኝ በሏቸው ብለዋል። ከሰሓቦቻቸው መሃል የተወሰኑ ሰዎችን ለየት ያለ የቁርአን ማስቀራት ችሎታ እንዳላቸው ለማሳወቅ ከነሱ እንጂ ከሌሎች አትቅሩ ማለት አይደለም። እሳቸው መስቀርተዋል። ቀደም ብለው የቀሩ ሰሓቦቻቸው ማስቀርተዋል። እነ አቡ ደርዳ ሌሎችም القراءة سنة متبعة يأخذها الآخر عن الأول ብለዋል። ከዚህ ያለመማር ዒልም አይገኝም። ሙሳ እንኳ ለመማር ሄደዋል። የሆነ ጊዜ ላይ ሰዎችን ያናገሩ ያስተማሩ ሳለ ካንተ የበለጠ እውቀት ያለው ሰው አለ እንዴ ተብለው ሲጠየቁ አላውቅም ብለዋል። كما في البخاري ከኔ የበለጠ እውቀት ያለው ሰው መኖሩን አላውቅም ብለዋል። የለም እንደማለታቸው ነገር ግን የለም አላለም፣ አላውቅም ብለዋል። ይህኔ አላህ ተባረከ ወተዓላ እንዲህ የሚባል እገሌ የሚባል ቦታ ላይ ካንተ የበለጠ እውቀት ያለው ሰው አለ፣ ሂድ ተማር ብሏቸዋል። ሄደዋል፣ ተምረዋል። ነቢይ እንኳ ሆነው ማለት ነው። ስለዚህ ዒልምን ለማግኘት ጥረት እናደርጋለን። ዒልሙን ልባችን ውስጥ እንዲገባ ስራ እንዲሰራ ለእኛም ለሌሎችም እንዲጠቅም የሚያደርገው አላህ ነው። ነቢዮችን የሚመርጠው ረሱሎችን የሚመርጠው አላህ ነው።
ይሄን ያላወቁ የመካ ሙሽሪኮች እንደው ረሱል የሚደረግ ጠፍቶ ነው እንዴ አላህ ተባረከ ወተዓላ የቲሙን በግ ጠባቂውን ደካማውን ሙሐመድን ረሱል ያደረገው አሉ። ፈቃሉ ለውላ ኑዚለ ሃዘል ቁርአኑ ዐላ ረጁሊን ሚነል ቀርየተይኒ ዐዚሚን። ምነው ሙሐመድ ሳይሆን ከመካ ወይም ከጣኢፍ ባለሀብቶች ዝነኛ ሰዎች መሃል አንዱ ረሱል በተደረገ አሉ። አላህ መልስ ሰጣቸው። አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው እንዴ የአላህን ስጦታ የአላህን ረሕመት የሚያከፋፍሉት፣ ለገሌ ይሰጥ ለገሌ አይሰጥ የሚሉት። ሱረቱል አንዓም ላይ ደግሞ አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ፣ ነቢይነትን ረሱልነትን የቱ ጋር ማድረግ ለማን መስጠት እንዳለበት አላህ ያውቃል ብሏቸዋል። ከዚህ 40 ሲሞላቸው አላህ ተባረከ ወተዓላ ለነቢይነት አጭቷቸዋል። በዚህም የሰዎች ሁሉ ምርጥ ሆነዋል። በል የነቢዮች ሁሉ አለቃ ሆነዋል። ምድርን ከረገጡ የሰው ልጆች ሁሉ አላህ ዘንድ ምርጥ ሰው ነቢይ ናቸው። ከኢብራሂምም ከሙሳም ከአደምም በላይ አና ሰይዱ ወለዲ አደመ ወላ ፈኽር ብለዋል። የአደም ልጆች የሰው ልጆች ሁሉ አለቃ ምርጥ እኔ ነኝ፣ ግን ይሄን ለጉራ አይደለም ብለዋል። ጀነትን ቀድሞ የሚያስከፍቱት ቀድሞ የሚገቡት እሳቸው ናቸው። ከዛ የእሳቸው እመቶች ናቸው የሚገቡት። ከነቢያት በኋላ መጥቶ የነቢያት አለቃ መሪ ይሆናል። የእሳቸው እመትም በእሳቸው ክብር ተከብሮ ከየትኛውም ከዚህ ፊት ካለፉ ህዝቦች በፊት ቀድሞ ጀነት ይገባል። ነገር ግን በስመ ኡመትነት አይደለም፣ በስራ ነው። ለዚህ ነው የቅያም ቀን እኔ ሐውዴ ላይ ሆኜ ሰዎችን ያጠጣሁኝ የቅያም ቀን የተወሰኑ ሰዎች ወደ እኔ የመጡ ተጠልፈው ይወሰዳሉ። ኡመቴ ናቸው እኔ ተከታይ ናቸው ስል አንተ ከሞትክ በኋላ ምን እንዳደረጉ አታውቅም እባላለሁ ብላ። ስለዚህ ለስሙ ብቻ የነቢ ኡመት መሆን ይሄን ማድረግ አያሰጥም። ይሄን ማድረግ የሚያሰጠው በእምነት በተግባር በስነ ምግባር የነቢ ኡመት ስንመስል ነው። አደብ ስንጠብቅ የእሳቸውን ሱና ስንከተል ነው። ወፊ ተማሚ 40 ኡርሲላ፣ 40 ዓመት ሲሞላቸው ተላኳል። ሁሉም ነቢያት 40 ዓመት ሲሞላቸው ነው የሚላኩት። ኢላ መስቱትኒያ ሚን ባዕዲህም፣ ሁሉም ነቢያት ረሱል ሆነው ነቢይ ሆነው የሚላኩት 40 ሲሞላቸው። 40 ለምን ተመረጠ የተባለ እንደሆነ የሰው ልጅ አቅል ሙሉ የሚሆንበት ዕድሜ እሱ ስለሆነ سن الرشد ይባላል። ማመዛዘን ማገናዘብ ህፃናት ለአካለ መጠን ሲደርሱ ጀምሮ ሊገኝ ይችላል። ነገር ግን አቅል ሙሉ የሚሆነው የሚሟላው የሚስተካከለው 40 ሲሞላ ነው። ከዚያ የተወሰነ ዓመታት አገልግሎ ከዛ በኋላ ዳግም ወደ ታች መውረድ ይጀምራል። يرد إلى أرذل العمر لكي لا يعلم من بعد علم شيئا። እንዳ ህፃን ያለ የሰው ልጅ ምንም አያውቅም። ከፍ ሲል ትንንሽ ማወቅ ይጀምራል። 40 ሲሞላ ሙሉ ይሆናል። ከዛ ለተወሰኑ ዓመታት ይህ ሙሉነቱ ይቀጥላል። ከዛ በኋላ ሲያረጅ ምንም ወደማያውቅበት ሓል ይመለሳል። ህፃን ያለ ላዩ ላይ ይሸናል። በጣም ሲያረጅም ወደዛ የሚመለስበት ሁኔታ አለ። ወደዚህ አይነቱ እርጅና ከመድረስ አላህ ይጠብቀን። ሐዲስም ላይ ዱዓ አለ። وأعوذ بك من أن أرد إلى أرذل العمر የሚል የሚያደርጉትን የማያውቁበት ቤተሰብ የሚሰለችበት እድሜ ላይ ከመድረስ አላህ ይጠብቀን ተብሎ ዱዓ ይደረጋል። የእድሜ መርዘም የእድለኝነት ምልክት አይደለም ወይ ከመልካም ስራ ጋር ከተባለ አዎ ነው። ነገር ግን እዚህ ደረጃ ሳይደርስ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሞቱት በ63 ዓመታቸው ነው። አቡበክርም ዑመርም ተቅሪበን አብዛኛው እመታቸው ከ70 አያልፍም። አንዳንዴ በመልካም ስራ ከልጅነት ጀምሮ ሰውነትን ካነጹ 90 መቶም ደርሶ እንደዚህ አይነት ነገር ላይከሰት ይችላል። በወጣትነቱ ግን የተዝረከረከ ነፍስያው እንደፈለገች እንድትሆን ያደረገ ብዙም ሳይቆይ አካሉ አቅም ያጣል። ሙሒቡዲን አጠበሪ የሚባሉ ኢማም አሉ። 80 90 ዓመታቸው አካባቢ ሆኖ መርከብ ላይ የተጓዙ ሳለ ማዕበል ተነሳ። ዳርቻው ላይ ሳይደርሱ ዘለው ወጡ። ሰዎች ግራ ገባቸው። ወጣቶቹ እንኳ ያልቻሉትን ያልሞከሩትን አንተ እንዴት በዚህ ዕድሜ 80 90 ሆነ እንዴት ቻልካል? ይህ የሰውነት አካላችን በወጣትነታችን ጠብቀነው ነበረ፣ በስተርጅና አላህ ጠበቀልን ብለዋል። ያ ሸባብ ሀዳ ከላም ዐዚም ጅደን። በዚህ ዕድሜ ሌሎች ያልሞከሩትን እንኳ እንዴት ቻልክ አንተ እንዴት ዘለህ ወጣህ ሲሏቸው ይህ የሰውነት አካላችን በወጣትነት በልጅነት ያለን ጠብቀነው ነበር አላህ ከሚጠላው ነገር በስተርጅና አላህ ጠብቆልናል ብለዋል። احفظ الله يحفظك፣ አላህን ጠብቆ አላህ ይጠብቃል። በወጣትነት አላህን ጠብቅ። በዓይንህ መጥፎ ነገር አትይ፣ በምላስ መጥፎ ነገር አትናገር፣ በእጅ መጥፎ ነገር አታድርግ፣ በእግር ወደ መጥፎ ቦታ አትሄድ፣ በልብህ መጥፎ ነገር አታስብ። ስታረጅ አላህ ይጠብቃል። ተራዊሕ ላይ የ18 የ20 የ25 የ30 ዓመት ጎረምሶች ወጣቶች ኢማሙ ሁለት ካሰገደ በኋላ መደገፍ ይፈልጋሉ፣ መውጣት ይፈልጋሉ። ነገር ግን የ90 የ70 የ60 ዓመት እናቶች አባቶች ቆሞ ይሰግዳል። አረ እንደው ትንሽ ረዘም አድርጉት ይላል። አይቻለሁ ራሴ ሰምቻለሁ። እድሜያቸው 60 70 ሆኖ ተራዊህ አጠረብን ይላል። አንድ ጁዝ አንድ ጁዝ ከምናምን እየተቀራ። ነገር ግን የ16 የ17 የ18 ዓመቱ ጎረምሳ 100 ኩንታል ማንሳት የሚችልበት ጡንቻ እያለው አቅም እያለው ተራዊህ መቆም አይችልም። ለምንድን ነው? እነዚህ አላህን ስለሚፈሩ አላህ ቁዋ ሰጥቷቸው አላህን ጠብቀው ጠብቋቸው። ወጣቱ ግን ኃይሉን ጉልበቱን ሸይጣንን ለማገልገል ስሜቱን ለማገልገል አባክኖትን ኸይር ላይ ይደክማል። የሶላት ጊዜ ሲመጣ ሬሳ ይሆናል። የጨዋታ ጊዜ ሲመጣ አንበሳ ይሆናል። ለመጀመሪያ ጊዜ ነቢይ የሆኑት በሱረቱ ኢቅራ ነው። اقرأ باسم ربك الذي خلق እስከ علم بالقلم እስከሚለው ከ1 እስከ 5 ያለው ወርዶ ነው ነቢይ የሆኑት። ከዛ በኋላ يا أيها المدثر قم فأنذر የሚለው ወርዶ ረሱል ሆነዋል። በመጀመሪያ ደረጃ የተላኩት ለራሳቸው اقرأ አንበብ ጌታህን እወቅ ነው የተባሉት። በሁለተኛ ደረጃ ለቤተሰቦቻቸው ነው የተላኩት وأنذر عشيرتك الأقربين። በሶስተኛ ደረጃ ለመካ ሰዎች ነው የተላኩት። በአራተኛ ደረጃ ለዓለም ነው የተላኩት። የነቢይ የተልእኮ ደረጃው ክፍፍሉ አራት ነው። አንደኛ ለራሳቸው፣ ሁለተኛ ለቅርብ ቤተሰባቸው፣ ሶስተኛ ለሀገራቸው ሰዎች፣ አራተኛ ለዓለም ነው የተላኩት። እዚህ እስላም ሀገሩ መካ ነው አይባል፣ መላው ዓለም ነው። وما أرسلناك إلا رحمة للعالمين تبارك الذي نزل الفرقان على عبده ليكون للعالمين نذيرا። አይ እስላም ለመካ ብቻ ነው እናንተ ሙስሊሞች ወደ መካ ሂዱ ካሉ ሌላ እምነት የሚከተሉ ሰዎችም ከኢትዮጵያ የተላከ ነብይ ነበር ወይ በላቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ረሱል ሆነው ረሱልነታቸውን ኃላፊነታቸውን በአግባቡ ተወጥተዋል። للناس يهديهم لدين حملا ሰዎችን እንዲመሩ እንዲያቃኑ ተልከዋል። حملا አማናን ኃላፊነትን ዳዕዋን ማድረስን አላህ ተባረከ ወተዓላ አሸክሟቸዋል። በአግባቡም ተወጥተዋል። اللهم هل بلغت اللهم فاشهد ብላ ለረዥም ዓመታት ለፍተው ኃላፊነታቸውን በአግባቡ ተወጥተው ሐጀተል ወዳዕ ላይ ሙሉ ሰዎች ወደ 120 ሺህ አካባቢ ሰሓቦች በተሰበሰቡበት አላህ ሆይ አድርሻለሁ፣ አላህ ሆይ አድርሻለሁ ብለው አዎን አድርሰሃል ብለው መስክረውላቸው اللهم فاشهد اللهم فاشهد ብለው አላህ ሆይ መስክር አድርሰሃል እያሉኝ ነው ብላ በለገ ሪሳላ ወአዳ አልአማና ወነሰሐ አልኡማ የሚባለው ለዚህ ነብዩ ሰለላሁ ዐለይሂ ወሰለም አድርስ የተባሉትን አድርሰዋል። ኃላፊነታቸውን ተወጥተዋል። ለተከታዮቻቸው ለሰው ልጆች ለሙስሊሙም ለካፊሩም የሚበጀውን ተናግረዋል። ኸይር ሁሉ የእሳቸውን መንገድ በመከተል ነው ያለ። ሸር ሁሉ ከእሳቸው መንገድ በመራቅ ነው ያለ። ኸይር የሚፈልግ ያስያዙትን መያዝ አለበት። ተው ያሉትን መተው አለበት። እሳቸው ያልሰሩትን መስራት ቢድዓ ይባላል። ቢድዓ ጥመት ነው። ጥመት ለእሳት ያጋልጣል። اليوم أكملت لكم دينكم። ነቢይ ሊሞቱ 80 ምናምን ዓመት ሲቀረው 80 ምናምን ቀን ሲቀረው ኢማሙ ሱዲ እንዳሉት ይሄ የቁርአን አንቀጽ ወርዷል። ዛሬ ዲኑን ሞላሁላችሁ ብሏል። አለባበስን፣ አመጋገብን፣ አነጋገርን፣ የንግድ ስራን፣ ጋብቻን፣ ልጅ አስተዳደግን ሁሉን ነገር በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። يدعو إلى التوحيد جوف مكة ወደ ተውሂድ የተጣሩ ቆዩ። جوف مكة መካ ውስጥ 13 سنينا تمت ለ13 ዓመታት። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱትም የተላኩትም መነሻቸው የነበረው መካ ነው። መካ ለምን ተመረጠ? ባለፈው ነግሬያችኋለሁ። ነብዩ ሰለላሁ ዐለይሂ ወሰለም መነሻቸው መላኪያ ስፍራቸው መካ እንዲሆን ለምን ተመረጠ? ማን ነው የሚነግረኝ? መካ የዓለም እምብርት የዓለም ማዕከል center ስለሆነች ጂኦግራፊ ላይ ሳይንስ ላይ እንደምትማሩት የዓለም ማዕከሉ የት አይደለም፣ ዩሮፕ አይደለም፣ إنما መካ ነው። ይሄን ቁርአን ነግሮናል። ከቁርአን በኋላም ራሳቸው አረጋግጠዋል። ሰማይ ላይ ወጥተው ወጣን በሚሉት ሄደን ምድርን ሲያዩ የምድር ቀልቡ እምብርቱ መካ መሆኑን አይተዋል። ሐጀረል አስወድም ከሰማይ የመጣ ድንጋይ መሆኑን አረጋግጠዋል። ከሙስሊሞች ጋር ተመሳስለው እንደ ዛሬ ጠበቅ ያለ ጥበቃ በሌለበት ጊዜ ከሐጀረል አስወድ ድንጋይ ቆርሰው ወስደው ጥናት አድርገዋል። ምድር ላይ የትኛውም ስፍራ ላይ ያልተገኘ አምሳያ የሌለው አይነት ድንጋይ እንደሆነ አጥንተው ደርሰውበታል። ሐጀረል አስወድ ከሰማይ የመጣ ድንጋይ ነቢ ተናግረዋል። ከሰማይ ሲመጣ ከወተት በላይ ነጭ ነበር። ከዛ በኋላ ሐጅ ዑምራ የሚያደርጉ ሰዎች ሲነኩ ሲስሙ የነሱ ወንጀልን አራግፎ የወሰደ የሰው ልጆች ወንጀል ነው ያጠቆረው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሐጅ ዑምራ እያደረገ ሐጀረል አስወድን የነካ ሰው በሙሉ የቅያም ቀን ይመሰክርለታል። ሐጀረል አስወድ እንዴት ነው ድንጋይ የሚመሰክረው? ينطقه الله الذي أنطق كل شيء፣ ሁሉን ነገር የማናገር ችሎታ ያለው አላህ ተናገር ይለዋል። ምድር ራሷ ትናገራለች የቅያም ቀን። يومئذ تحدث أخبارها፣ ያን የቅያም ቀን ምድር ዜናዋን ትናገራለች ተብሏል። እገሌ ሰርቋል፣ እገሌ ሰው ደብድቧል፣ እገሌ ዋሽቷል፣ እገሊት እንዲህ አድርጋለች ብላ ምድር ትናገራለች። ሐጀር አስወድም ይናገራል። አሻሂድ ካዕባን አላህ የምድር እምብርት ላይ ነው እንድትቀመጥ ያደረገው። ካዕባ ላይ ተለጥፎ የሚገኘው ሐጀር አልአስወድ የወረደው ከሰማይ ነው። ይህንንም አሁን ላይ በሳይንስ አረጋግጧል። ነገር ግን وجحدوا بها واستيقنتها أنفسهم ظلما وعلوا ኩራት ይዟቸው እንጂ ሐቁ የት እንዳለ ያውቃል። ሳይንስ ከሸሪዓ ህግጋት ጋር ከቁርአን ከነገረ እውነታዎች ጋር ይስማማል እንጂ አይጣረስም። ከተጣረሰም መልሰው ማጥናት ያለባቸው እነሱ ናቸው። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ከመካ ነው። ከመካ ተላኩ ማለት ግን ለመካ ብቻ ነው ማለት አይደለም። ይህን ካለን ኢየሱስም የተላከው ለፍልስጤም ብቻ ነው ማለት ነው። ሙሳም የተላኩት ለግብፅና ለእስራኤል ብቻ ነው ማለት ነው። በትክክልም ይሄ ነው በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ለመላው ዓለም የተላኩት። ሌሎች ነቢያት ለጊዜያቸው፣ ለሀገራቸው፣ ለአካባቢያቸው ነበር የሚላኩት። አማ ነቢያችን ሰለላሁ ዐለይሂ ወሰለም ለመላው የሰው ዘር ለመላው ዓለም የተላኩ እንደሆኑ ቁርአን ላይ ተነግሯል። እያየነው ነው ውጤቱ። እንደ እስላም ዓለም ሙሉ ያዳረሰ ሃይማኖት የለም። እንደ እስላም ዓለም ሙሉ ያዳረሰ ሃይማኖት የለም። የትም ሂድ፣ እስከ ዓለም ጫፍ ሂድ፣ ሰው ባለበት ሁሉ እስላም አለ። ሱብሓነላህ፣ ጫካ ውስጥ የሚኖሩ ከሰው ጋር ማይግባቡ ራቆታቸው የሚሄዱ ያገኙትን ቅጠላ ቅጠል የሚበሉ ሰዎች እንኳ ዛሬ እስላምን አውቀዋል፣ እስላም ውስጥ ገብተዋል። بعز عزيز أو بذل ذليل፣ የሚዋረድ ተዋርዶ የሚከብር ከብሮ ኢስላም የእንጨትም የፀጉርና የጭቃ ቤትም ይገባል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይኸው እነሆ ገብተዋል። የሆነ ጊዜ ላይ እስላምን ለማጠልሸት ብለው የእስላም phobia ያለባቸው ሰዎች ነቢይን ሰለላሁ ዐለይሂ ወሰለም በመጥፎ ስዕል ስለው እስላምን የሽብር ሃይማኖት ብለው በየሚዲያው ሙሐመድ إلى غير ذلك እያሉ ነው። ሙሐመድ የሚለውን ስም ሰው ሰምተው ማያውቁ፣ ኢስላም የሚለውን ስም ሰምተው ማያውቁ ሁላ ሙሐመድ ኢስላም እያሉ search ያደርጉ እስላምን ማጥናት እስላምን አውቀው ወደ እስላም ገብተዋል። እስላምን ለማፍረስ ያነሱት ዶማ መሳሪያ እስላምን የሚገነባ ሆኗል። يريدون ليطفئوا نور الله بأفواههم والله متم نوره والله متم نوره في قراءة أخرى። እስላምን ለማፍረስ ይጥራሉ፣ ብዕራቸውን ያሾላሉ፣ አፋቸውን ይከፍታሉ፣ ገንዘባቸውን ወጪ ያደርጋሉ፣ ሌት ተቀን ያሴራሉ። አላህ ግን ተባረከ ወተዓላ እስላምን ብርሃኑን ሙሉ ያደርገዋል፣ አይቀርም። ፀሐይን መጋረድ የሚችል ማንም የለም። ብርሃኗን ማጥፋት የሚችል ማንም የለም። አልፈልግም ያለ ለራሱ ብቻ ነው ጃንጥላ መፍጠር የሚችለው። እስላምን አልፈልግም ያለ ሌላ ቦታ ይኖር እንጂ እስላምን ማጥፋት ማንም አይችልም። ሌት ተቀን ስራ ይሰራሉ፣ ነገር ግን ስራቸው ውጤት አልባ ነው። ከመካ ቢነሳም ዓለምን አዳርሷል ነው። መካ የተመረጠው ነቢይ የተወለዱት እዛ ስለሆነ ነው። የነቢይ ብቻ አይደለም፣ የእስማኤልም የሌሎችም ነቢያት ሀገር ጭምር ነው። ሁሉም ነቢያት ለሐጅ የጎበኙትም ሀገር ነው። ዒሳ ሐጅ አድርገዋል ወደዛ፣ ሙሳ ሐጅ አድርገዋል ወደዛ፣ ዩኑስ ሐጅ አድርገዋል ወደዛ። ነቢይ በስም ሁሉ የተናገሩላቸው ነቢይ ናቸው። አልፎ ሁሉ ዒሳ በእንደዚች አይነት ግመል ላይ ሆኖ لبيك اللهم لبيك ሲል ሲያልፍ በዚህ ጋር ነው ያለፈው ማየው ይመስለኛል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ኢየሱስ፣ ሙሴ፣ ሌሎችም ሐጅ አድርገዋል። ስለዚህ የነቢያት ቤት ነው፣ የነቢያት ሀገር ነው። ነቢ ሙሐመድ ከዛ ተላኮ ዳዕዋቸው ዓለምን እንዲያዳርስ ተደረገ። يدعو إلى التوحيد ወደ ተውሒድ ሲጣሩ ቆዩ። جوف مكة መካ ውስጥ 13 سنينا تمت ለ13 ዓመታት 12 ዓመት ከምናምን ወር ነው። ነገር ግን አረቦች በአቆጣጠር ደረጃ ኩሱሮችን ሽርፍራፊ ቁጥሮችን አይጠሩም። ወደ ሙሉ ከተጠጋ ወደ 13 ከተጠጋ 13 ይሉታል። 17፣ 18 ከ9 ወር 2 ዓመት ከ9 ወር ከ10 ወር ከ8 ወር ከሆነ ከግማሽ በላይ ከሆነ ኩሱሩን አንዳንዴ ይተውታል፣ ሌላኛ አንዳንዴ ከታችኛው ጋር ያደርጉታል። መካ ላይ ለ13 ዓመት በዋነኝነት ወደ ተውሂድ ሲጣሩ ቆይተዋል። ይህ ማለት ሌላን ነገር አያስተምሩም ነበር ማለት በፍጹም አይደለም። በዋነኝነት ተውሂድ ያስተምሩ ነበር እንጂ ከተውሂድ ጎን ለጎን ሌሎች ሕቁቆችን አስተምረዋል። መብትና ግዴታዎችን አስተምረዋል። አኽላቅ፣ ስነ ምግባርን፣ አዳብን አስተምረዋል። ሶላትም መካ ተጀምሯል፣ ተሰግዷል። የመካ አንቀጾች ላይ ዘካ ማይሰጡ ሰዎች ወዮላቸው ተብሎባቸው ዘካ የተጀመረው እዛ ነው፣ ግዴታ የተደረገው መካ መዲና ነው። እዛ በፍላጎት የሚሰጥ ሰደቃ ብቻ ነበር ያለው። አይ አይደለም፣ ዘካ የተባለው የነፍስ ዘካ ነው፣ ራስን ማጥራት ከሽርክ ከምቀኝነት ከበደል መራቅ ነው። إلى غير ذلك ተብሏል። ሻሂድ መካ 13ቱን ዓመት ሙሉ ተውሂድ ብቻ ነው ያስተማሩት አይደለም የሚባል፣ ዋና ስራቸው ጥሪያቸው ወደ ተውሂድ ነበር። በዛ ስር ደግሞ ሌሎችንም አላህ የሚወዳቸው ሸሪዓ የሚፈልጋቸው ነገሮችን አስተምረዋል። አሁንም መሆን ያለበት ይሄ ነው። ያለንበት አካባቢ የምናስተምርበት አካባቢ በሽርክ የተጥለቀለቀ ከሆነ ሙሉ ትኩረታችንን ተውሂድ ላይ እናደርጋለን። ጎን ለጎን ከታች ሌሎችንም እንዳሳለን። ያለንበት አካባቢ ላይ ሽርክ ከሌለ፣ አስጊ ካልሆነ፣ ግልጽ የወጣ የሚታይ ሽርክ ከሌለ ትኩረታችን ማህበረሰቡ ዘንድ ያለውን የባህሪ ችግር መቅረፍ ላይ ይሆናል። ስርቆት ከሆነ ያለው ብዙ ትኩረታችን ያ እስኪጠፋ ድረስ ስርቆት ላይ ይሆናል። የሰው ነፍስ ማጥፋት ከሆነ ያ ይሆናል። በደል ከሆነ ያ ይሆናል። የልጆች ችግር ከሆነ ያ ይሆናል። ተውሂድን በተለያየ መልኩ ከመዳሰሳችን ጋር እዚህ ሙሉ በሙሉ 13 ዓመት ተውሂድ ብቻ ነው ያስተማሩት አይደለም እንለው። ተውሂድንም ሌሎችንም ቅድሚያ ለተውሂድ ከመስጠት ጋር እንደዚህ አይነት አካባቢ ላይ የሚኖር ሰው በየትኛውም ዘመን ላይ ትኩረቱን ለሱ ያደርጋል። ያን ያክል ግልጽ የወጣ የተውሂድ ችግር ከሌለ ሌሎች ነገሮችን አሕካምን፣ ህግጋትን፣ ረቃኢቅን፣ ስነ ምግባር እናስተምራለን። ተውሂድንም አብሮ ከመዳሰስ ጋር ማለት ነው። በተውሂድ እንደጀመሩት ሁሉ መጨረሻ ላይ ጥሪያቸው የተጠናቀቀውም በተውሂድ ነው። ጣረሞት ላይ ሆነው አይሁድና ነሷራን አላህ ይርገማቸው፣ የነቢያትን መቃብር የአምልኮ ስፍራ አደረጉ። አዋጅ፣ ሰዎች ሆይ ስሙ፣ የኔን መቃብር የአምልኮ ስፍራ አታድርጉት። የነቢያቶቻቸውን የመቃብር ስፍራ የአምልኮ ስፍራ የሚያደርጉ አላህ የረገማቸው ናቸው። አላህ የረገማቸው፣ የአላህ ቁጣ እነሱ ላይ የበረታ ነው ብለዋል። የአላህ ቁጣ እነሱ ላይ የበረታ ነው፣ የአላህ ቅጣት እነሱ ላይ የበረታ ነው ብለዋል። ያው በተውሂድ ጀምረው በተውሂድ ዘግተዋል። በየመሃሉ የተለያዩ መነሳት ያለባቸው ነገሮችን አንስተዋል፣ አስተምረዋል። በለገ አልበላገ አልሙቢን። ኢዘን ከ1 እስከ 12 ባለው 13 ሲኒነን ተመት እስከሚለው የመካ ቆይታቸው፣ ውልደታቸው፣ ህይወታቸው አበቃ። ከዛ በኋላ የመዲና ህይወት ይጀምራል። ቀጥሎ ባሉ 8 ስንኞች የመዲና ህይወታቸውን፣ የትዳር ሁኔታቸውን፣ የልጆቻቸውን ብዛት፣ ማንነት የሚዳስሱ ይሆናሉ። ቀጥሎ ያሉ የተቀሩ ስንኞች ይብቃን ወይስ አንድ ሁለት እንማር? ናም እስቲ ይብቃን የምትሉ እጅ አንሱ። ይብቃን የምትሉ እጅ አንሱ። ተነስተህ ቁጭ በል። አስለሐኩም ላህ። እግራችሁን ሰብስቡ። የዕልም መድረክ ላይ እግር አይዘረጋም ብለናቸዋል። የዕልም መድረክ ላይ ማስቲካ አይታኘክም ብለናቸዋል። ወመዕ ዛሊከ አልአነ አራ አማሚ መን ያእኩሉ ማስቲካ ገፈረ ላሁ ለሁ። ማ ለኩም ላ ተስመዑን አፈላ ተዕቂሉን አፈላ ተዘከሩን። ከዚህ ማስቲካ የሚበላ ሰው አለ። አሁንም ፊት ለፊቴ አውጡት፣ ትፉት፣ የሚነገራችሁን ስሙ፣ መልእክት ሲተላለፍ አድምጡ። ሰው ትምህርት ቤት ሲመጣው ለመማር ነው፣ ለመቀየር ነው። ካልሆነ ሁወ ወሳሪየቱ ሰዋ ይሆናሉ ማለት ነው። እንደው እሷ እንኳ ሲያጸዷት ትጸዳለች። መድረሳ መጥቶ መስጂድ መጥቶ ተምሮ ተው የተባለውን ትቶ ራሱን አሻሽሎ ያልተመለሰ እሱና የመስጂዱ ግርግዳ መሰሶ እኩል ነው የሚሆኑት ማለት። አረ እንደው ግርግዳ መሰሶ ሲጠርጉት ይጠረጋል፣ ሲያጸዱት ይጸዳል። እሱ ተሻለ ማለት ነው። ሰው የሚበጀውን ሲነግሩት ካልሰማ ሰውነቱ ምኑ ጋር። ጠይብ እንቀጥል። አንድ ሁለትን ጨምሮ ወይስ እናብቃ? ና እንቀጥል ምትሉ እጅ አንሱ። እንቀጥል ምትሉ እጅ አንሱ። ጠይብ ባረከላሁ ፊኩም። ኸላስ ሁለት ብቻ እንማራለን። ወበዕደሃ ሂጅረቱሁ ተዓየነት። ወበዕደሃ ከመካ የ13 ዓመት ቆይታ በኋላ ሂጅረቱሁ ስደታቸው የመዲና ስደት ተዓየነት ግዴታ ሆነ። ተሰደድ ተባሉ፣ ተወሰነ። ሊጠይበትን ጠይባ ወደሚባለው ሀገር መዲና ማለት ነው። ሌላኛው የመዲና ስም ነው ጠይባ። ثم السيوف ከዛም ሰይፍ ሹሪዐት ሰይፍን መጠቀም ተደነገገ፣ ተፈቀደ። ጂሃድ ለራስ በመከላከል መልኩም ይሁን ከዛ በኋላ ፈልጎ በማጥቃት አጥቂዎችን፣ ጠላቶችን፣ እንቅፋቶችን ተፈቀደ። 27 غزا بالنصرة 27 27 ዘመቻዎችን غزا بالنصرة በአላህ ድል ታጅበው ዘመቱ። وموته في 11 الهجرة وموته የእሳቸው ሞት የነበረው في 11 الهجرة ከሂጅራ በ11ኛው ዓመት ነበረ አሉ። እዛም በእነዚህ ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ምን ያክል ጊዜ እንደቆዩ መቼ እንደተሰደዱ ተነግሯል። ወደ መዲና ከመሰደዳቸው በፊት የነበረ ቆይታቸው ታሪካቸው የመካ ታሪክ ይባላል። ከመካ ውጭም ቢሆን ወደ መዲና ከመሰደዳቸው በፊት የገጠሟቸው ነገሮች በሙሉ የመካ ክስተቶች፣ የመካ ስራዎች ይባላል። ወደ ጣይፍ ሄደዋል መካ እያሉ። ከመሆኑም ጋር ግን በመካ ህይወታቸው የገጠማቸው የመካ ክስተት ነው የሚባል።
ወደ መዲና ከተሰደዱ በኋላ የገጠማቸው ነገር በሙሉ ደግሞ የመዲና ህይወታቸው ውስጥ ነው የሚካተተው። ከመዲና ተነስተው ወደ ተቡክ ሄደዋል። ወማዕ ዛሊክ የተቡክ ዘመቻ የመዲና ክስተቶች ውስጥ ነው የሚዳሰሰው። ህይወታቸው ዋና ዋና ሁለት ክፍሎች አሉት ማለት ነው። ወባዕደሃ ሂጅረቱሁ ተዓየነት። ከ13 ዓመት የመካ ቆይታ በኋላ ሂጅራ መሄዳቸው ግዴታ ሆነ፣ ተደነገገ፣ ተወሰነ። ሂጅራ እንኳ ለመሄድ አላህ ፈቅዶላቸው ነው ማለት ነው። እኛ ሙስሊሞች የነቢ ተከታዮች ሁኑ እንደተባልነው ነው የምንሆን። ልበሱ እንደተባልነው፣ ብሉ እንደተባልነው፣ ተኙ እንደተባልነው ነው ምናደርግ። በአስተኛኘት ደረጃ እንኳ የተከለከለ የአስተኛኘት ሁኔታ አለ። መተኛት መብት ነው፣ ተፈጥሯዊ ነገር ነው። ነገር ግን ሲተኛው እንኳ እንደዚህ ተኙ፣ እንደዚህ አትተኙ ተብለናል። ሲበላ እንደዚህ ብሉ፣ እንደዚህ አትብሉ ተብለናል። ሲለበስ እንደዚህ ልበሱ፣ እንደዚህ አትልበሱ ተብለናል። ሙስሊሞች የተባልነውም በዚህ ነው። ሙስሊሞች የሆነውም ሙስሊሞች የተባልነውም በዚህ ነው። ሁን እንደተባለው መሆን፣ አድርግ እንደተባለው አድርግ የተባለውን ማድረግ፣ እጅ እግርም መስጠት ማለት ነው። አልኢስላሙ ሁወ አልኢስቲስላሙ ሊላህ። ኢስላም ማለት ማለት ነው እጅ እግርን ለአላህ መስጠት ማለት ነው። ምን ማለት ነው? እጅ እግር ለአላህ መስጠት ማለት ታስሮ እስላም ቤት ውስጥ መግባት ማለት ነው። እስላም የሚፈቅደውን ታደርጋለህ። እጅህ የሚንቀሳቀሰው እስላም ለሚፈቅደው ነገር ነው። እግርህ የሚንቀሳቀሰው እስላም ለሚፈቅደው ነገር ነው። እጃችን እግራችንን ለእስላም ሰጥተነዋል። ኢስላም ሁኑ እንዳለን ብቻ ነው የምንሆን። ኢስላም አድርጉ ያለን ብቻ ነው የምናደርግ። ለመሰደድ እንኳ ያውም አዳ እየተደረጉ ነቢ እየተሰቃዩ ማዳ ለመሰደድ የአላህን ፍቃድ ጠብቃ የተፈቀደላቸው ሰሓቦች ከፊት ወደ ተለያየ አካባቢ ሄደዋል። ወደ ሐበሻ መጥተዋል ሁለት ጊዜ ያው እሳቸው ግን አልተፈቀደልኝም ያሉ ቆይተዋል። ስለዚህ ስንበላ፣ ስንጠጣ፣ ስንለብስ፣ ስንተኛ አድርግ አታድርግ ተብለናል። ናም እንዲህ ተኙ እንዲህ አትተኙ ተብሏል። በቀኝ ጎን መተኛት ሱና ነው፣ ተወዳጅ ነው። ወደ ቂብላ ፊትን ወደ ቂብላ አድርጎ መተኛት ሱና ነው፣ ተወዳጅ ነው። ውዱእ አድርጎ መተኛት ሱና ነው፣ ተወዳጅ ነው። ለአካለ መጠን የደረሱ የተቃረቡ ወንድና ወንድም ይሁን ሴትና ሴት ባልና ሚስት ያልሆኑ በአንድ አንሶላ በአንድ ብርድ ልብስ ስር መተኛት የተከለከለ ነው። ወፈርቁ በይነሁም ፊል መዳጅዕ ቢቻል በፍራሽ በአልጋ መለየት ነው። ልጆች 10 ዓመት ከሞላቸው በኋላ ካልሆነ አንድ ፍራሽ ላይ ቢሆኑም በብርድ ልብስ መለየት ነው። ይሄንም ነቢ አስተምረዋል። በአስተኛኘት ደረጃ በሆድ ተደፍቶ መተኛት ክልክል ነው። ይሄ አላህ የሚጠላው አስተኛኘት ነው። የጀሃነም ሰዎች አስተኛኘት ነው። ተነስ ብለው ነቢ ሰለላሁ ዐለይሂ ወሰለም እንደዚህ የተኛን ሰው መስጂድ ውስጥ እንዲህ አትተኛ ብለው ከልክለዋል። በሆድ ተደፍቶ መተኛት አይቻልም። ኢማም አሕመድ ሌሎችም እንዳሉ ስለ ሴት ልጅ በጀርባዋ ተንጋላ መተኛትም ተጠልቷል። በተለይ አጅነቢ ያለበት አካባቢ ሲሆን፣ ደህንነት የሌለበት አካባቢ ሲሆን፣ ስለዚህ እንዲህ ተኙ እንዲህ አትተኙ እንኳ ተብሏል ማለት ነው። አለባበስም ላይ ይሄው ነው። ልብስን መጎተት ለወንድ ተከልክሏል። ሴት ልጅ ጠባብ ልብስ ለብሳ መሄድ፣ ስስ ልብስ ለብሳ መሄድ ተከልክላለች። በአመጋገብም ደረጃ እንደዚሁ በግራ እጅህ አትብላ፣ ሸይጣን ነው በግራ እጁ የሚበላው ተብሏል። በፀጉር አያያዝም ቢሆን ፀጉርህን ሙሉውን ቁረጠው ወይም ሙሉውን ተወው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ፀጉርህን ሙሉውን ቁረጠው፣ ላጨው፣ አንሳው ወይም ደግሞ ሙሉውን ተው፣ ጃኢዝ ነው ማለት ነው። የፀጉር ጉዳይ ሚነል ሙባሓት የፈለገ ሰው ያሳድጋል፣ የፈለገ ሰው ይላጫል። ከላጨ ሙሉ መላጨት፣ ከቆረጠ ሙሉ መቁረጥ፣ ከተወ ሙሉ መተው አለበት። አንዳንዴ እንደ ቦታው እንደ ሁኔታው መተው ከፋሲቆች ጋር ከጋጠ ወጦች ጋር ሊያመሳስል ይችላል። ይሄኔ ይተዋል። ነብዩ ሰለላሁ ዐለይሂ ወሰለም ፀጉራቸውን አሳድገው የለም ወይ? የዘመኑ ባህል ስለነበረ ነው። احلقه كله أو اتركه كله ባላሉ ነበር፣ በላጩን ይነግሩ ነበር። አሳድገው ሁሉንም ለቀቅ አድርገው ይሉ ነበር። ከፊሉን ዳርና ዳሩን ቆርጦ መሀሉን መተው ቀዘዕ ይባላል። መሀል ብቻ አይደለም፣ የትኛውን ቦታ ላይ አንድ በኩል ቆርጦ ሌላውን መተው ቀዘዕ ውስጥ ይገባል ብለዋል ኢብኑ ተይሚያም ሌሎችም። ታዲያ ማሳደጉ ሱና ቢሆን ሁሉንም ተው ልቀቀው ይሉ ነበር። ከፈለክ ከለቀቅ ልቀቅ፣ ጃኢዝ ነው፣ የተፈቀደ ነገር ነው። መተኛት ጃኢዝ ነው፣ መብላት ጃኢዝ ነው። ቆርጣለሁ ካልከ ግን ምን አድርግ? አንተ በፈለግከው መልኩ አትቁረጥ። አሁን ላይ የምናየው ሙሲባ ነው። ሐቂቃ ጽድ ባህር ዛፍ አስመስለውት መስጂድ የሚገቡ ሰዎችን እናያለን። ከየት ነው ያመጣው? ማን ያዘዘ? ማን የፈቀደልህ? ሸሪዓ ከሆነ እስላም ከሆነ ምንድን ነው ያለው? ወይም ሁሉንም ቁረጠው ላጨው፣ አሊያ ደግሞ ሁሉንም ተው። መተውን በተመለከተ ምን ብለናል? እንደ ሀገሩ እንደ ወቅቱ ይለያያል። ያሉበት ሀገር ላይ ከተለመደ ወንድ ፀጉሩ የሚያሳድግ ከሆነ ከተለመደ ችግር የለም። የሚያሳድጉ ወንዶች ግን ሌላ አይነት ስያሜ ያላቸው ሌላ ፋሽን የሚከተሉ ከሆነ ከሴት ጋር ካመሳሰለ ከዱርዬዎች ጋር ካመሳሰለ ይከለከላል። ለዚህም ነው በርካታ የሐዲስ ሊቃውንት በዚህ አልሄዱ። ነቢ ፀጉራቸውን ያሳድጉ ነበረና እኛም እናሳድጋለን አላለም። ኢብኑ ዑተይሚን አያሳድጉ ነበር፣ ኢብኑ ባዝ አያሳድጉ ነበር፣ አልባኒ አያሳድጉ ነበር። በዘመናችን ያሉ እንደ ሱና ቢቆጠር እነዚህ ቀድመው ሱናን የሚተገብሩ ናቸው። ነገር ግን አንዳንድ ቀደምቶች እንደተነገረው ጸጉራቸው ሲያድግ ዑምራ አድርገው ሐጅ አድርገው መቁረጥ የሚፈልጉ ነበሩ። እስከዛ ሊያቆይ ይችላል አንድ ሰው። ይሄም ከሴት ጋር ካላመሳሰለ ሌላ ስያሜ ካላሰጠ። ነገር ግን ብዙ ጊዜ ይሄን ማድረግ ከጀመሩ የህይወታቸው ወይም የዕለት ተዕለት እንቅስቃሴያቸው ግማሹ ጸጉራቸው ላይ ይሆናል። እያጠቡ እየቀቡ እያበጠሩ ትንሽ ያደግ ሲል ደግሞ ከኋላ እያስያዙ ከሴት ጋር ይመሳሰላል። ከዛ ይሄ አይመከርም። መሻሂድ ይሄን እንድንል ያደረገን ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ሂድ ከመባላቸው በፊት አልሄዱ። አዛ እየተደረጉ ህይወታቸው ላይ አደጋ ማንዣበቡን እያዩ ሊገድሏቸው ያሴሩ እየዛቱባቸው እገድልሃለሁ እየተባሉ አለ የሚባል ጠንካራ ፈረስ ገዝቶ እያደለበ ይኸው ይሄን ፈረስ እየቀለብኩት ያለው አንተን ልገድልበት ነው እያላቸው ነው። ነገር ግን መጨረሻ ላይ አላህ ሲፈቅድላቸው ጠራራ ፀሐይ ላይ ወደ አቡበክር ስዲቅ ቤት መጡ። አቡበክር ስዲቅ የት አለ ብለው ጠየቁ። ተገናኙ። ሂጅራ ተፈቅዶልኛል አሉ። الصحبة يا رسول الله ሂጅራም ላይ ያንተ ጓደኛ ልሁን እንጂ አላቸው። ፈቀዱለት፣ አብረው ሄዱ። إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። ይህ የሂጅራ ጉዞ ላይ ነው የተባለው። ከ13 ዓመት የመካ ቆይታ በኋላ ወደ ጠይባ ሄዱ አሉ። ጠይባ ማለት تعينت لطيبة የመዲና ስም ነው፣ እስላማዊ ስሟ ነው። ከዛ በፊት የስሪብ ነበር የምትባለው መዲና። ነቢ ወደ መዲና ከመሰደዳቸው ኢስላም እዛ ከመድረሱ በፊት የመዲና ስሟ ምን ነበር? የስሪብ ነበር። ነገር ግን የተጠላ ስም ሆኗል፣ ኋላ ላይ ተቀይሮላታል። እጅግ በጣም በርካታ ስሞች ተሰጥተዋታል ለመዲና ውድነቷን የሚገልጹ። የመጀመሪያዋ የእስላም መዲና ናት፣ የእስላም ከተማ ናት። በቁርአን የተቆረቆረች ዘረኝነትን፣ ጎሰኝነትን ውድቅ ያደረገች። አውስና ኸዝረጅ በየዓመቱ ሰዎች ያልቁበት የነበረውን ጦርነታቸውን ያቆሙት ወደ መዲና ቁርአን ሲገባ ነው፣ እስላም ሲገባ ነው። ዛሬም ትውልዱ ከቁርአን እየራቀ ወደ ዘረኝነት ወደ ጎሰኝነት መሄድ የሚታይበት ጊዜ ላይ ደርሰናል። መዲና ከመዲና በተጨማሪ ጠይባ፣ ጣባ፣ ዳሩል ሂጅራ፣ ዳሩል ኢስላም፣ ዳሩል ኑስራ በመባል ትታወቃለች። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው መዲናን ቋሚ ሀገራቸው አድርገዋል። ثم السيوف شرعت ከዛም ሰይፍ ተደንግጓል፣ ተፈቅዷል። شرعت ማለት ታዘዘ፣ ተደነገገ ማለት ነው። ጂሃድ ታወጀ ማለት ነው። ከዛ በፊት ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው ቢሰቃዩ እንኳ መመለስ አይችሉም ነበር፣ ራሳቸውን ማሸሽ እንጂ አቅም ስላልነበራቸው የባሰ መዘዝ ስለሚመጣ። ከጊዜ በኋላ ግን أذن للذين يقاتلون بأنهم ظلموا እነዚያ ሌሎች ለሚጋደሏቸው ደካማ አማኞች መከላከል ተፈቅዶላቸዋል ብሏል። ከዛ በኋላ ደግሞ እስላምን አታደርሱም የሚልን ሁሉ ፈልጎ መጋደል ተፈቅዷል። 27 غزا بالنصرة 27 ዘመቻዎችን በአላህ ድል ታጅበው ዘምተዋላ። የጃብር ሐዲስ ላይ ቡኻሪና ሙስሊም እንዳስተላለፉት ገና የአንድ ወር ጉዞ ሲቀረኝ ጠላቶቼ እንዲፈሩኝ እንዲሸበሩ ተደርጓል። በዚህ አላህ ረድቶኛል። ነብዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸው ይፈሯቸው ነው። በርካታ የጂሃድ አጋጣሚዎች ላይ ካፊሮች ከሙስሊሞች በሁለት እጥፍ በሶስት እጥፍ የሚበልጡ ነበር። በድር ላይ፣ ኡሑድ ላይ፣ ሌሎችም ላይ የካፊሮች ቁጥር ከሙስሊሞች በእጥፍ ይበልጥ ነበር። ከመሆኑም ጋር አላህ ረድቷቸዋል። ወለቀድ ነሰረኩም ላሁ ቢበድሪን ወአንቱም አዚላ፣ በድር ላይ አላህ የበላይ ያደረጋችሁ አዚላ በቁጥር አናሳ ከመሆናችሁ ጋር በመሳሪያ ትጥቅ ዝቅተኛ ከመሆናችሁ ጋር አላህ ረዳችሁ ብሏል። ወመን ነስሩ ኢላ ምን ዒንዲላህ፣ ነስር ድል የሚመጣው ከአላህ ዘንድ ነው። ኢዛ ጃአ ነስሩላሂ ወልፈትህ፣ ብዙ ስለሆነን ትልቅ መሳሪያ ስለታጠቀን ዘመናዊ መሳሪያ ስላለን አይደለም። መሳሪያችን ምንድን ነው? የዲን ጥንካሬ ነው። በዲን ጥንካሬ ካለን እናሸንፋለን። በዲናችን ደካማ ከሆነን፣ ስሜትን ከተከተለን፣ ከአላህ ከራቀን፣ ከነቢዩ ሱና ከራቀን እንሸነፋለን። ምንም የቁጥር ብዛት ቢኖር ማለት ነው። 27ቱንም ዘመቻዎች ያለምንም ጉድለት ቁስለት ነው ያሸነፉት ማለት አይደለም። ቆስለዋል። ነቢይ ራሳቸው ቆስለዋል፣ ደምተዋል፣ ብዙ ሰሃቦቻቸው ተገድለዋል። ነገር ግን እስላም አሸንፏል። ነገር ግን እስላም አሸንፏል። መርሃቸውን አልለቀቁም፣ እጅ አልሰጡም። ማሸነፍ የሚባለው ይሄ ነው። መርህን አለመልቀቅ፣ ዓላማን አለመዘንጋት ነው፣ ለዱንያ አለመታለል ነው እንጂ አንዳንድ ቦታዎች ላይ ብዙ ጉዳት ደርሷል። ወመውቱሁ ፊ ሓዲ ዐሽሪል ሂጅራ፣ ነብዩ ሰለላሁ ዐለይሂ ወሰለም በ11ኛው ዓመተ ሂጅራ ላይ ሞተዋል። ልክ በተወለዱበት ቀን በተወለዱበት ወር እንደ ሂጅራ በ11ኛው ዓመተ ሂጅራ ነው የሞቱት። ወሩ ረቢዕ አልአወል ነው። ቀኑ የውመል ኢትነይን፣ ታሪኹ 12። አንዳንዶች 9 ብለዋል። ነቢ ሰለላሁ ዐለይሂ ወሰለም የሞቱት በተወለዱበት ቀን በተወለዱበት ወር ነው። 11ኛው ዓመተ ሂጅራ ላይ ነው። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።